Subscribe ማድረግ እንዳትረሱ። Subscribe ማድረግ እንዳትረሱ።
ጥሩ ባል ነው ያለሽ ብታይ። ወይኔ ደስ ሲል በጣም ምርጥ ልጅ ነው። በጣም።
ከእሷ ልጅ ጋርማ የሆነ ነገር ጀምሯል። እኔ እዚህ ሂጂ ብሎ ልኮኝ እሱ እዛ አለሙን ይቀጫል። አሁንማ ሴትዮዋ በዚህ ወር ማትለከኝ ከሆነ ከዚህ ሰባተኛው ፎቅ ነው ራሴን የምወረውረው።
እንደዚህማ የሴጣን አስተሳሰብ አታሰቢ።
ሮማንዬ በቃ እባክሽ ሴትዮ ተዘጋጅ ብላኛለች። እኔም በቃ መዘጋጀቴ ነው፣ መሄዴ ነው ወደ ዱባይ።
ወይኔ ልትሄጂ ነው በቃ?
አዎ።
ወይኔ ደስ ይላል ግን። እሺ ምን ያህል ጊዜ ነው የምትቆዩት?
ብላኛለች። ወይ ወር ወይ 15 ቀን ምናምን ነው ያለችኝ። እንደዚህ ነው ያለችኝ።
ወይኔ ሱመያዬ ታድለሽ በእናትሽ። ዱባይ እኮ በጣም አሪፍ ሀገር ናት። ደስ ይላል በጣም በእውነት። እኔ እንዳንቺ እንደዚህ ባገኘው የምታዞረኝ መዳም ዱባይ መስር የምትል የእውነት እድለኛ ነሽ። ደስ ይላል በጣም። እሺ ያደረግሽ ነው ታዲያ?
አይ ምኑን አሪፍ ሆኖ ብለሽ ነው ሮማንዬ፣ ከባሌ ጋር ቢሆን ነበር እንጂ ዝሮ ዝሮ እዚህም ሽንት ቤት ነው እዛም ሽንት ቤት ነው ማጥበው። ብቻዬን ከተማ ውስጥ እንደሆነ አትለቀኝ። አይ
ወይ ሱመያዬ ግን እኮ ደስ ይላል እባክሽ። ባልሽም ባይኖር ያው በቃ ምን ታደርጊዋለሽ? ባል ቢኖርማ ደስ ይላል። ያው ከባልሽ ጋር ፈታ ፈታ ብለሽ ምናምን ትመለሻለሽ። ከሌለም ግን በቃ ምን ታደርጊዋለሽ? ብቻሽን ተዝናኝ። እሱም አንድ ነገር ነው። አንቺም ሄደሽ አየር ቀይረሽ ፈታ ብለሽ ምናምን ትመለሻለሽ።
ሰላም አለይኩም።
ወአለይኩም ሰላም። መጣህ እንዴ?
አንዴ ነይ ሱመያ፣ አንዴ። ሮሚ ደግሞ ዛሬ ደግሞ አምሮብሻል። አለባበስሽ ከ color ሽ ጋር ይሄዳል። ማሻላ ነው።
አይደለ? شكرا شكرا፣ thank you፣ አመሰግናለሁ።
ለምን ጠራኸኝ?
ምን ያስቆጣሽ ታዲያ? ምን ቀስ እያልሽ እንትን አትይም? ቀስ እያልሽ አታወሪም?
እሺ ለምን ጠራኸኝ?
እኔ የምለው ምሳ በላችሁ?
አዎ በልተናል። ምን ላቀርብልህ?
ላ እኔም በልቻለሁ። ብቻ ትንሽ ቆይቼ በኋላ ላይ እበላለሁ።
እኔ የምልህ
ምን ሆነሽ?
አንተ ቆይ ምንድን ነው?
ምን ሆነሽ?
ሁሌስ ምን ሮሚ አምሮብሻል፣ ሮሚ እንደዚህ ሆነሻል፣ እንደዚህ እንደዚህ የምትለው?
ማን ያለው?
አንተ ራስህ ግን ቆይ ከዚህ ልጅ የሆነ ነገር ጀምረሃል እንዴ?
ያምሻል አንቺ። ይሄ ጥርጥርና ጭቅጭቅሽ አይተውሽም? አንቺ ደግሞ ምን ሰላም ማለት ሰላም አልኳት፣ አምሮብሻል አልኳት፣ አምሮባታል።
እሷ ብቻ ናት የታየችህ፣ እኔን አምሮብሻል አትለኝም?
አዎ አንቺ ስላላልኩሽ ነው።
የምትለው?
እሷን እዛ ብያት አንቺን ቤት ስትመጪ እዚህ እልሻለሁ።
መቼ ነው?
አምሮብሻል በቃ አንቺም ለዛ ነው።
እንጂ ከዛ
እስኪ ቡና ላፍላና ሄጄ ልጥራቸው፣ አብረን እንጠጣ።
አምሮብሻል ሁሌ ስትመጣ ሮሚ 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 ምንድን ነው?
ውይ አንቺ ደግሞ አታካብጂ ደግሞ።
እንዴ እየተጨቃጨቁ ነው እንዴ እነዚህ ሰዎች? ሮማን ኧረ የእኔን ስም እያነሱ ነው።
ሁል ቀን አንቺ ምን ጥርጥር ምናምን ቅናት በቃ ምናምን።
እኔ ግን ይኸውልህ ነግሬሃለሁ፣ ልጅቷ በጣም ባለጌ ናት። እሺ
እንዴ በእኔ ነው የሚጣሉት ማለት ነው።
እኔም ብቻ ሌላ ነገር ውስጥ እንዳታስገባኝ፣ አንተስ እዛው እንዳትጠርጥር ሁን። እሺ ልጅቷ ከወንድ ጋር ስትደዋወል ነው የምትለው፣ ካገኘችው ሰው ጋር ነው የምትሄደው የምተኛው። ልጅቷ በሽተኛ ናት።
ኧረ አንቺ ታውቂያለሽ ልጅቷ ገና
በኋላ ራስህ ተለክፈህ እኔንም እንዳታስለክፈኝ እሺ። አንተስ የራስህ ጉዳይ ነው።
እቺ ጉደኛ ምንድን ነው የምትለው ለባሏ? ወይ ጉድ! እኔማ ሳራ
ምን ሆነሽ ነው አንቺ? ልጅቷ ገና በቅርብ አንዴ የገባች ስለ ሰው ሳታውቂ እንደዚህ አታውሪ። ገና በስልክ አወራች እንዲሆነች ምናምን የጥርጥር ይሄ የቅናት የሰው ስም አታጥፊ።
ተው እንጂ እኔ ሲፈጠር ሴት ላጤ አታስገባ ባለትዳር አስገባ አላልኩም? ለዚህ ነበር እኔ።
እኛ እናትዬ ባዶ ክፍል ተቀምጦ ከምንከፍል ለአረብ ለሰው ቤት ብር ከምንከፍል ይከራይ፣ ሴት ላጤም ይሁን ወንድ ላጤም ይሁን።
ለምን ባለትዳር አላስገባህም?
ሲጀመር መጀመሪያ እኮ እሷ ባለትዳር ነኝ ስላለችኝ ነው ባለትዳር ነኝ አለችኝ። ለካስ ባልሽ የት ስላት እኔ እኮ ያገባሁት ኢትዮጵያ ነው እንጂ እዚህ አላገባሁም አለችኝ። እኔ ምን ላድርግ ታዲያ? ውይ አንቺ ደግሞ ምን አይነት ሆነሽ?
እኔ ግን ነግሬሃለሁ በኋላ።
ኧረ ይህቺ ባለጌ ምን አይነት ሰው ናት? ወይኔ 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 ወይኔ! እኔ ሄጄ ቡና ልጠጣ ብዬ እሷን ልጠራት እኔ ወዳታለሁ ጓደኛዬ እያልኩ እሷ እንደዚህ ታደርገኛለች እንዴ! ጭራሽ በሽታ አለባት ትለዋለች ለባሏ። በጣም ምገርም ሴት ናት። ምን አይነት ክፉ ሴት ናት! ወይኔ ወይኔ፣ በጣም ምገርም ሴት ናት። እኔ በሽተኛ፣ እኔ ባለጌ ናት፣ እኔን ቆሻሻ ሴት ናት ብላ ትነግረዋለች። ቴ ጭራሽ እንደዚህ ብላ የምታወራ እሷ። ቆይ እኔን የት ስታቀኝ ነው የት የምታቀኝን? ኧረ በጣም የምትገርም ሰው ናት። ወይ ጉድ! እኔም በሽተኛ። ወይኔ ሮማን፣ እኔማ ሰራላታለሁ። እንደዚህማ አልተዋትም። ደግሞ እነሱም ቡና ልጠራ ሄዳለሁ። ኧረ አፈር ትጠጣ ለሷ። ወይኔ ሮማ ደግሞ ካለችኝ አይቀርማ። ቆይ ሰራላታለሁ። እኔ ሮማን እንደዚህ ስሜን አጥፍታ የትም አትቀራትም። ይህ ስታቀኝ ሲጀመር እሷ ቤት አከራይ፣ እኔ ተከራይዋ። እኔማ ሰራላታለሁ። ደግሞ ቆይ አላቆምም። አሁንም ሄጄ ቡና ጠራቸዋለሁ። ሰራላታለሁ፣ አቃጥላታለሁ። እኔማ ቆይ እሷ
ማን ነው?
እኔ ነኝ። ሰያው ኑ ቡና ጠጡ፣ ኑ ቡና ጠጡ።
እሺ እሺ፣ መጣን። ሰላም አለይኩም።
ሰየው
እንዴት ነሽ? ሰላም ነው።
አለን።
ቡና ፈላ?
አዎ ደርሷል።
እንዴት ነሽ? ኑሮ እረፍቱ ምናምን ሰላም ነው።
አለን። ጥሩ ነው። ቆንጆ አዎ
ነይ ግቢ።
ቆንጆ ቡና አፍልቻለሁ። አሪፍ ቡና፣ ቆንጆ ቡና ነው።
ጠጣለሽ?
አዎ ቡና ቁርስ ምናምን ያዛ ሰየው።
ጠጣለሽ?
እሺ ሰየው፣ ለስላሳ ምናምን ልግዳለህ? ጠጣ ለስላሳ ነው ቡናውን ጠጥታ። እሺ ውሃ ያዛ፣ ውሃ እንካ።
ቡና ብቻ ነው። شكرا።
ያዥ እንጂ አንቺ የሴት እንግዲህ የለውም። ያዥ ውሃ ምናምን የምትፈልጊውን ነገር ራስሽ አንቺ።
እንግዲህ ጠዋት ነገ ሱመያም ከመዳሟ ጋር ተያይዘው ወደ ዱባይ ሽር ሊሉ ነው።
ኦ፣ ነገ ልትሄድ ነው?
አንቺ አንቺም ስራ ነሽ?
ትሄዳ። ጥሩ ነው።
እንግዲህ ባሌን አደራ በ15 ቀን አንዴ እንኳን ስትመጪ ለራስሽ የምትበይው ምግብ የምትሰሪለትን እዛ በር ላይ እየወሰድሽ ወርወር አድርጊለት። ራሱ ወስዶ ይበላል።
ኧረ ምንም ችግር የለም። ለሰየው፣ ኧረ ለሰየው ምን ችግር አለ? ጥፍጥ እያደረኩ ነው የምሰራለት። አይዞሽ አትጨናነቂ። ሁሉንም እኔ የበላሁትንም ኧረ እኔ ባልበላስ ለሰየው ምን ችግር አለው? ለአንቺ ባለ ጓደኛዬ ባል ቆንጆ ቆንጆ ነገር እየሰራሁ እሰጥልሻለሁ። አታስቢ፣ እኔ ያለው አይዞሽ።
ወይ ሲጀመር በ15 ቀን አንዴ መተሽ ነው እየሰራ ቆንጆ ቆንጆ ምግብ የምትይው። በ15 ቀን አንዴ ነው የምመጪው፣ አንዴ ነው የምበላው። እሱንም ውጭ ምግብ ቤት እየበላሁ መልሳለሁ።
ውጭ ልበላ? ኧረ ተው፣ የውጭ ምግብ ላይ ይስማማ ይችላል።
እንግዲህ ይችላል። እሷም ስራ ስትሆን እኮ በብዛት ውጭ ነው የምበላው።
Okay። እና እሷ በቃ ልትሄድ ነዋ።
በቃ ነገ ልትሄድ ነው እንግዲህ ዱዓ እናድርግላትና በሰላም መልስ።
አዎ
ግፋ ቢለው እሷም አንድ ወር ብትቆይ ነው።
አዎ፣ ብዙ አይደለም የምትቆየው።
አለች።
ጥሩ ነው ጥሩ ነው። እንግዲህ ይቅናት። አዎ፣ በሰላም ሄደሽ ተመለሺ። ስለ ባልሽ ግን አታስቢ፣ እኔ አለሁ፣ ችግር የለም። እሺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደርሻለሁ። እሺ እንዳታስብ፣ በሰላም ደርሻለሁ። እሺ በቃ። ለምንድን ነው ስልኩን የማያነሳው? እንዴ?
ቻርጅ የለም ስልኬ።
ላንሳለት ሂጂ። ማን የሚደውለው? እቺ ሚስቱ ናት የምትደውለው። ቆይ ላንሳባት እስኪ፣ አንስቼ እንደው አቃጥልሻለሁ። ቆይ ቆይ። Hello, hello፣ ቆይ እንዳይሰማ። አላወቅሽኝም? ሮሚ ነኛ።
ሮሚ፣ ሰይድ የት ሄዶ ነው አንቺ ስልኩን የምታነሺው?
ሰይድማ ትንሽ ሞቅ ብሎት ሻወር ቤት ገብቶ ነው፣ ስልኩን ቻርጅ ላይ አድርጎት ነበር ነው ያነሳውልሽ። እንዳታስቢ ብዬ ነው ስልክ ሳያነሳልሽ ሲቀር።
ሻወር ምን አድርጎ ነው? ለምንድን ነው የሚወስደው እንዴ? ከማን ጋር ነው ሻወር የሚወስደው?
እንዴት ከማን ጋ ነው ሻወር የሚወስደው? ሰው ከማን ጋ ሻወር ይወስዳል? ሻወር እየወሰደ ነው አልኩሽ። ብቻውን ነው የሚወስደው። ምን ሆና ነው እቺ? ያማታል እንዴ?
እንዴ አንቺ ስራ አልገባሽም እንዴ? ቤት ምን ትሰሪያለሽ? ቆይ እንዴ አንቺ ቆይ ስራ ገባለሁ ብለሽኝ አልነበር? ስራ ምን ያኔ ቤት ምን ትሰሪያለሽ? ስራ እንዴት እስካሁን አልገባሽም?
አይ አልነገርኩሽም ለካ። ኧረ እባክሽ እኔ እኮ መዳሜ ለአንድ ወር ሙሉ ተሳፍራለች። ይኸውልሽ አንድ ወር ሙሉ እረፍት ነኝ እንግዲህ፣ እኔ ስራ የለኝም። መዳሜ ተሳፍራለች ከነ ቤተሰቦቿ፣ ልጆቿን ባሏን ምናምን ይዛ ተሳፍራለች። በቃ ለአንድ ወር እረፍት ተሰጥቶኛል እልሻለሁ።
ለአንድ ወር ሙሉ? ወይኔ ወይኔ ወይኔ! በቃ አንድ ወር ሙሉ እረፍት፣ አንድ ወር ሙሉ። ወይኔ በቃ ባሌን ቀማችኝ። ይህች የሆነች የተረገመች። ወይኔ ባልመጣሁስ ኖሮ ሰው በቃ እሺ አልፈልግም አልመጣም ብላትስ።
አዎ hello hello፣ ዘጋሽው? የታባሽ አንቺን እንደዚህ ነው ማቃጠል። ኧረ ደግሞ ቆይ ላሳያይ ልዝጋና ቦታው ልመልስለት። አቃጠልኳት። የታባቷ ሰጠኝ። አሁን እሱም ሻወር አልወጣም። በቃ።
Hello፣ እንዴ ሶስት የደወልኩልህ ከነጋ ለምንድን ነው ስልክ የማታነሳው አንተ?
ኧረ ሰላምታ ይቀድማል። Silent ስለነበረ አልሰማሁትም።
ይህን ያህል ሙሉ ሲጠራ ነአም አልሰማህም? የት ነው ያለኸው? ከማን ጋር ነህ? የሆነ ነገርማ አለ ስልክ የማታነሳው ሶስት ጊዜ ሙሉ ስደውልልህ።
ኧረ ብቻዬን ለመናፈስ ወጣ ብዬ ነው። በጭ አንቺ ደግሞ ጭቅጭቅሽ በጣም ነው የሚያስጠላው በእውነት። አሁን የሰለቸኝ አንቺ ጭቅጭቅ ነው።
እኔ እዚህ እፈጋለሁ፣ አንተ እዛ ተዝናና።
ውይ አንቺ ደግሞ ጭቅጭቅ አይሰለችሽ። ኡፍ። ይልቁንስ ከስራው የበለጠ በሽተኛ የሚያደርግሽ ይሄ ጭቅጭቅሽ ነው። መቼውን እንደሱ በሰላም የምታወሪው?
ጨረሽ? አዎ ጨረስኩ። ምን ፈለግሽ?
ምን ላግዝሽ?
ምንም በቃ ጨርሽ። ላግዝሽ?
ጨርሻለሁ። በቃ ምን ፈልገሽ ነው? ምን ላግዝሽ?
ይቺ ነጣ ሴትዮ አለች መጨረሷን ያትና ሀውሽን እጠቡት እያለች ነው።
ኧረ ምን አይነት ደረቅ የሆነች ሴትዮ ናት።
በጣም ስታስጠላለች።
ደግሞ ትላንትና አጠብነው አይደል እንዴ?
እኛ ቁጭ ስንል የሆነ በሽታ አለባት። ለዛ ነው እኔ
ያ ረቢ ያለ እኛንም ሀብታም አድርጎ ማዳማችንን ኢትዮጵያ ይዘናት ሄደንበት ባስጠፈጠፍናት።
ላ እርሻ ነው እኔ ደግሞ ማሳርሳት።
ኧረ በት ይሻላል አንቺ።
ላ እርሻ ነው እንጂ እዛ በባዶ እግሯ እርሻ ነበር ማሳርሳት በጭቃ ውስጥ። እዚህ አስሪ አንዴ ሀውሽ አንዴ እንደዚህ አንዴ ቆሻሻ ነው አንዴ ግድግዳ ላይ እንትን አለ እያለች እንትን የምትለኝ በወሰድኳትማ እዛ አረም ሳይቀር ነበር ማሳረማት። የሆነች አረማ።
ኢንሻአላህ መቼ ይቀራል።
ዝም በይ የእኛን መዳምማ።
አንተ የእኔን ስልክ መቼ ነው በአንድ ጥሪ የምታነሳልኝ? ይኸውልህ ሴትዮዋ ዛሬ ነገ እያለችኝ ነው። በጨረሰችልኝ ሰዓት እመጣለሁ። መጥቼ መውለድ ነው የምፈልገው። ሴትዮዋ ነገ ዛሬ እያለችኝ ነው። እንደመጣሁት ይኸውልህ መጥቼ ልጅ መውለድ ነው የምፈልገው።
ልጁ ቀስ ብሎ ይደርሳል። ምን አጣደፈሽ ለልጅ?
አንተማ ትንሽ ስሪ ትንሽ ስሪ የምትለኝ የሆነ ነገርማ አለ። አንተማ እዛ የሆነ ነገር ጀምረ ነው እኔን አትምጪ እዛ ትንሽ ስሪ የምትለኝ።
እኔማ ለራስሽ ነው፣ ሴትዮዋ ደሞዝ ስለጨመረችልሽ ትንሽ እዛው ብትሰሪ ይሻላል ብዬ ነው እንጂ ምን አጣደፈሽ ለመምጣት?
እኔ መጥቼ መውለድ ነው ፈልገው፣ መውለድ ነው ፈልገው፣ እመጣለሁ እመጣለሁ፣ አለቀ። ይሄ የመጨረሻ ውሳኔ ነው። እሺ።
ታገሺና ከፈለግሽ ስትመጪ መንታ መንታውን ትወልጃለሽ። ለመውለድ ምን አጣደፈሽ? ውይ አንቺ ደግሞ እጭ።
እኔ ያንተ ነገርማ አላስተማመነኝም። የሆነ ነገር ቢኖርክ ነው እንጂ አኪድ ትንሽ ስሪ ትንሽ ስሪ አትለኝም። በቃ ስራው ገደል ይግባ።
ፀጉሬን መልጠሽ ጨረስሽ፣ የቀረሽ ጨጓራዬ ነው። በቃ እንደውም ከዛሬ በኋላ እንዳትደውይ፣ ዓይንሽን ራሱ ማየት አልፈልግም። እንደውም ሌላ ሰው ነው ማገባሽ። ገደል ግቢ አቦ ተይ።
እኔ ደግሞ ቆይ ማናት ፌስቡክ ላይ profile ያረካት ሴት? ኧረ ብዙ like እንዳገኝ ነው ያንተን like ቀቅለ ብለውሽ አሁኑኑ አጥፋት ከ profile ላይ። በቃ ቻው፣ አላቅልህም።
ውይ በአርቲስት ፎቶ ቅናት። አንቺ መቼም ለትዳር አትሆኝም። የእጃችን ጎረቤቴን ብጀነጅን ይሻለኛል።
በቃ አንቺ ተረጋጊ፣ እንደዚህ አትናደጂ። አንቺ ምን ሆነሽ ነው? በቃ ምንም እኮ እምቢ አለ። ፈራልሽ። እንደውም በአንቺ ጭቅጭቅ ሌላ ሴት እንዳያገባ ነው። ወንዶች ጭቅጭቅ እንደማይወዱ ታውቂያለሽ አይደል? እንደውም በልክ እንደውም ልጅቷን ምንም አያስባትም ነበር። ለሚስትነት ፈልጓት እዛው እንዳያስቀራት። እንደውም አንቺ ኧረ ተይ አንቺ ተይ፣ የኔ ምክር ስሚ እንዴ።
ምን ላድርግ እኔ በቃ እንዴ አልቻልኩም።
ሱመያ ሱመያ፣ ስራ ጨረሽ? ላግዝሽ ነበር። እኔ መጥባት ጨረስኩኝ። እንዴ ምን ሆነሽ ነው የምታለቅሺው? እ ምን ሆንሽ? እ አይዞሽ አይዞሽ። ይሄ የፈረደበት ጥርጣሬሽ ነው እንደሚያስለቅስሽ። ይሄ የፈረደበት ጥርጣሬሽ ነው እንደዚህ የሚያስለቅስሽ። ባልሽ ነው አይደል? ደግሞ ምን አለሽ?
ስደውልለት ስልክ አያነሳም። ደግሞ 2 ቀን ሙሉ ስልኩን ያቺ ልጅ ናት ያነሳችው። ከእሷ ልጅ ጋርማ የሆነ ነገር ጀምሯል። እኔ እዚህ ሂጂ ብሎ ልኮኝ እሱ እዛ አለሙን ይቀጫል። እኔ እዚህ በሰው ቤት እየተሰቃየው።
በቃ አይዞሽ። አንቺ በጥርጣሬ እኮ ራስሽን መጉዳት የለብሽም እርግጠኛ ሳትሆኚ።
እባክሽ እነሱ አይደለም እኔ እዚሁ ሆኜ እዛም የሆነ ነገር ሳይኖራቸው አይቀርም። እዛ እያለሁ እኔ እዛ እያለሁ ራሱ ሀረካቷ የልጅቷ ሀረካት የሌለ ነው ብታይ፣ ትለጠፍበታለች። በቃ የሌለ ጭራሽ ከወንድምሽ ጋር የማትቀመጨውን ብታይ በቃ ጥርጣሬ ውስጥ እንዴ በቃ እኔ እርግጠኛ ነኝ ሀላስ መጀመሪያው ልጅቷ በጣም ትወደዋለች፣ ያስታውቅባታል።
እንደዚህ መሆን የለብሽም እኮ። ለምን እንደዚህ
እባክሽ እኔ እዛ ራሱ ሆኜ ነይ ግቢ ነይ ምናምን ነው የሚላት። አሁንማ ሴትዮዋ በዚህ ወር ማትለከኝ ከሆነ ከዚህ ሰባተኛው ፎቅ ነው ራሴን የምወረውረው።
እንደዚህማ የሴጣን አስተሳሰብ አታስቢ እንዴ። እሱ ቢቀር ሌላ ወንድ ታገኛለሽ። እሱ አለሙን እየቀጨ አንቺ ብትሞች እኮ እሱ ከወሩ በኋላ አንቺን ረስቶ ሌላ ያገባል። ለምን ራስሽን እንደዚህ እንትን ትያለሽ? አንቺ ራስሽን አጠፋለሁ መርዝ እጠጣለሁ
እኮ እኔ እኮ ሴትዮዋ ላኪኝ አልኳት፣ ግን ይኸው እንደ ይሸጥ ጠማማ ሆነች። ለአንድ ወር ብላኝ ይኸው ቀየረች ለአመት አለች። እዛ እኮ ለአንድ ወር ብላን ነው የመጣ ነው።
በቃ አሁን ትዕግስት አድርጊና የሚሆነውን እናያለን።
እኔማ ካላከችኝ እኔ ማበዴ ነው ማበዴ ነው። ከፎቅ ላይ ራሱ ራሴን ባልወረውር ጨርቄን ጥዬ አስፋልት ላይ ሲሄድ ነው የምታገኘው።
አረ እንደዚህ አይነት አስተሳሰብ አታስቢ። አንቺ ምን ሆነሽ ነው? በቃ አሁን ሴትዮዋ ሱመያ ብላ እየተጠራች ነው። እኔም ወደ መጥቢያ ልመለስ። እሺ
እሺ። አይዋ።
እስኪ በምን ልደበር? ቆይ ያቺን ሱመያ ላቃጥላት። እንደውም ኦንላይን ያለችው አሁን record ላርግላትና አውራታለሁ። ሱመያ እንዴት ነሽ? ሰላም ነው አለን እኛ። እንዴት ነሽ አንቺ? አማን ነው ወይ? ባልሽ? ኧረ ምንም አልሆነም፣ ደህና ነው። በጣም እየተንከባከብኩልሽ ነው። ይኸውልሽ አደራሽን ጠባቂ ነኝ። ቆንጆ ቆንጆ ምግብ እያበላሁልሽ ነው። እንደውም ባለፈው መዝናኛ ምናምን ሄደን ነበረ። ፎቶ ምናምን ልክልሻለሁ። እሺ የተነሳ ነው ሰልፊ ፎቶ አለ እልክልሻለሁ። በጣም ጥሩ ባል ነው ያለሽ ብታይ። ወይኔ ደስ ሲል በጣም ምርጥ ልጅ ነው። በጣም እንግዲህ አባቷ። ቆይ ይሄ ደግሞ ይግባላት። ይሄንን ሰምታ ስትቃጠል ደግሞ ጨምርላታለሁ። ቆይ እንደውም አሁን አንድ record ጨምሬ ላድርግላት።
እና እልሻለሁ፣ ይኸውልሽ ባልሽ እያዝናናኝ ነው። እንደውም ብታይ በቃ ከሰዓት ከሰዓት ሲመጣ እረፍትሽ አይደል እንዴ ብቻሽን አትቀመጪ ምናምን እያለ በጣም ነው የሚያዝናናኝ። እና ባልሽ ጥሩ ሰው ነው እልሻለሁ።
እሺ ሱምያ፣ እንዴ አንቺ ምን ሆነሽ ነው? 24 ሰዓት ማልቀስ ሆነ እንዴ ስራሽ? ኧረ አንቺ ልጅ ዝም ብለሽ አታልቅሽ፣ ራስሽን አትጉጂ። እንዴ ዛሬ ደግሞ ምን ሆንሽ? ደወልሽላት እንዴ?
ብታይ የማይሄዱበት ቦታ የለም። በየምግብ ቤቱ፣ በየሞሉ፣ በየመዝናኛው ሁሉም ቦታ ላይ ብታይ በቃ የማይሄዱበት ቦታ የለም። ከኔ ጋር እንደዛ ሆነን አናውቅም። አብረን ሄደን እንደዛ አይነት ቦታ ሄደን አናውቅም። የማይወስዳት ቦታ የለም። የማይሄዱበት ቦታ የለም። ሁሉም ቦታ ነው የሚወስዳት። በጣም ነው ብታይ የሚያዝናናት። የማይወስዳት
ጠይብ፣ አንቺ እንዴት አወቅሽ ይሄን ነገር?
ልጅ እያንዳንዱ የምትሄድበት ቦታ ፎቶ እያነሳች ነው የምትልክልኝ። በቃ አሁን እኮ የቀራቸው አልጋ ላይ ብቻ ተኝታ ፎቶ ብቻ ተነስቶ አላከችልኝም እንጂ ሁሉም ቦታ ነው የምትልክልኝ። እንዴ እና ታዲያ ይሄን ምን ትይዋለሽ?
እኔ የምልሽ ልጅቷ ይሄን ያህል ቆንጆ ናት እንዴ አንቺ እንደዚህ የምትቀኝው?
ኧረ በእናትሽ ምኗ ቆንጆ ነች? ደግሞ እኮ እኔ በጣም የምታናድደኝ የእሱን ስልክ እሷ ማንሳቷ። እሷ ማናት አስለ የባሌን ስልክ የምታነሳው? ደግሞ እኮ አንስታ አገናኝተ ወይኔ ትንሽ አልቦት ነበር ሻወር ገብቶ ነው እንደዚህ ሆኖ ነው ትለኛለች። እሷ ቆይ በእርግጠኝነት እኔ እርግጠኛ ሆኜ የማወራው የሆነ ነገር ጀምረዋል። አስረሶ ሻወር ይግባ ምን ይግባ እሷ ምን አሳውቃት?
አንቺ እኮ ሞኝ ነሽ። አንቺ ለምን እሷ የምትልክልሽን ነገር ሁሉ ታምኛለሽ? ወይ እሷ አንቺ እዚህ ስለሰራሽ ቀንታ ቢሆንስ እንዴ? አንቺ ትንሽ አታስቢም እንዴ? ምናልባት ለተንኮል ቢሆንስ አንቺን ልታናድድሽ ፈልጋ።
እሺ የፎቶውስ ይሁን እሺ፣ የእሱን ስልክ ማንሳት ምን ይባላል? ወይስ እሱ ማውቆ እኔን ሊያናድደኝ የሚያደርገው ነገር ነው? እኔ አሁንስ ማበዴ ነው፣ ሰለቸኝ። ጨርቄን ጥዬ መሄዴ ነው በቃ።
እስከ ዛሬ ስለ ልጅቷ እናወራለን። ለምን የልጅቷን ፎቶ አታሳይኝም? አንድም ቀን እኮ አሳይተሽኝ አታውቂም። እስኪ አሳይኝ አሁን።
አየሽም እንዴ? ይኸው የተላከልኝ።
እስኪ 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 አንቺው እንዴ ማውቃት መሰለኝ።
ታውቂያታለሽ እንዴ?
እንዴ ጓደኛዬ፣ እንዴ እቺ ልጅ እኮ ሳውዲ 2 ዓመት አብረን ሰርተናል አንድነት።
እንዴ አብራችሁ ሰርታችሁ ነበረ? መቼ? እንዴት?
እንዴ በደንብ አድርጎ እንጂ አብረን 2 ዓመት ሰርተናል።
ከእሷ ጋር?
አዎ ከዚች ልጅ ጋር። ይችማ ምስኪን ልጅ ነበረች። እኔ ሳቃት ምን ሆና ነው እንደዚህ የተበላሸችው?
ኧረ እባክሽ ይቺ የሆነች ስኪን ነገር ናት።
ኧረ ምስኪን ነበረች። እኔ ሳቃት። ይችማ ጓደኛዬ ናት። በቃ አሁን ስልክ ቁጥሯን ትሰጭኝና እኔ ሁሉም ነገር አጣራለሁ። በቃ እንደውም ቁጥሯን ስላጣው በጣም ተጠፋፍተን ነበር። እንደውም ስላገኘኋት ደስ ብሎኛል። እንደውም አናገርልሻለሁ፣ ችግር የለውም። አብረን እንደምንሰራ ሁሉ አልነግራትም።
እሺ።
ሁሉም ነገር እኔ አጣርቼ እውነቱን እኔ እደርስበታለሁ። እሺ አሁን አታስቢ፣ በቃ እርታሂ። ተማም። አንገናኝ ብዙ ጊዜ ስለቆየን በጣም ናፍቀሽኛል እና ኦንላይን ላይ ስገቢ ቶሎ መልሽልኝ።
ጓደኛዬ ሰላም ነው? እንዴት ነሽ? አንቺ ረዥም ጊዜ ካወራን በእናትሽ እንዴት ነሽ ማማዬ? ሰላም ነው ወይ? ወይ ጓደኛዬ በጣም ናፍቀሽኛል። እንዴት ነሽ ታዲያ አንቺ?
ኢትዮጵያ ከገባሁ በኋላ ብዙም አልተቀመጥኩም። ቶሎ ብዬ ወደ ዱባይ ሄድኩኝ። አሁን እኔ ያለሁት ዱባይ ነው። ዱባይ ነኝ ያለሁት።
እኔ እሺ፣ ዱባይ ኑሮ እንዴት ነው? ኑሮ እንዴት ይዞሻል? ያው እኔ እዛው ሳውዲ ነው ያለሁት። ኧረ አላገባሁም። ምን ሆነሽ ነው አንቺ ደግሞ? እኔ ታውቂ የለ እንደ ኢትዮጵያ እኮ ባለትዳር ነኝ። አዎ እኔ አላገባሁኝም የኔ ቆንጆ ባላለኝ። እዚያው ስራ ነው የምሰራው ሳውዲ ማለት ነው። ለለውጥ ነው እና የምኖርበትም ያው የአረብ ሀገር ኑሮ ታውቂው የለ የጋራ ነው። ጎረቤቶቼ የተከራየሁባቸው ባልና ሚስት ናቸው። እንደውም እሷ ዱባይ ሄዳለች ለስራ ማለት ነው። ባልየው ብቻ ነው ያለው እዚህ እና በጣም ጥሩ ሰዎች ናቸው። ግን ብታይ ባለፈው ከመሄዷ በፊት ባልየውና እሷ ቡና ልጠራቸው ሄጄ ያወሩት ነገር በጣም ብታይ አስጠልቶኝ በቃ ደብሮኝ ነበረ። እና እንደውም እሷን ለማቃጠል ብታይ አሁን ሙድ እያያስኩባት ነው። እና ባልየው በጣም ጥሩ ሰው ነው እልሻለሁ። እሷ ግን ብታይ በቃ በጣም የሚደብር ነገር ነው የምታስበው። እኔ ደግሞ ሆን ብዬ እያናደድኳት ነው እንጂ ሌላ ምንም ነገር አዲስ የለም እልሻለሁ። ጎረቤት አለችኝ። ስለ ጎረቤቴ ነው የማወራሽ።
ሮሚ ሮሚ፣ ቆንጆ እንዴት ነሽ?
ልግባ?
ኧረ እዛው ምን ትሰራለህ?
አሁን ችግር አለ።
ኧረ ባለትዳር አይደለ እንዴ? አንተ እዛ ትሰራለህ?
ብቻዬን ብቻዬን እዛ ክፍል ደበረኝ፣ አብረን እንጫወት።
ኧረ ተው ተው ተው። አንተ ባለትዳር ነህ።
ኧረ በእናትሽ አስገቢኝ እዛ።
ሚስትህ አደራ ብላኝ ስለሄደች እዛው ክፍል ይሻላል።
ምን ችግር አለው ብገባና ቁጭ ብለን ብናወራ?
ኧረ ተው ተው ተው። አይ ጥሩ አይደለም።
ምን ሆነሽ?
ግን እኔ ነገር እንዳይመጣብኝ ነው። እዛው ይሻላል ክፍል። ኧረ ሚስት ስትመጣ ትገባለህ።
እኔ ብቻዬን ደብሮኛል፣ አንቺ ብቻሽን ደብሮሻል።
አሁን እኮ አንተም ላጤ እኔም ላጤ እዚህ አትገባም። ሚስት ስትመጣ ከሚስት ጋር ትመጣላችሁ።
እና ምን ችግር
እንደ ድሮ ቡና ጠራችኋለሁ። አሁን ግን ክልክል ነው።
ኧረ አታካብጂ።
ሚስት ስትመጣ ወደ እኔ ጋር እንዳመጣ።
ኧረ አታካብጂ።
እንዴ በጉልበት ልገባ ነው እንዴ?
ኧረ ኧረ ምን ሆነሽ ነው አንቺ?
ለሚስት እንዳልደውልላት ስልኳ እኮ አለኝ።
እኔ እኮ ሌላ ነገር እኮ አላልኩም።
አይ የኔ ተከራይ አንተ አከራይ እዛው ቤት ሚስት እስክመጣ ድረስ ወደ እኔ ጋር ትምጣ።
ገብቼ ብቻ እኔ እኮ ገብቼ ሰላም ብቻ አልበለሽኝ እኮ እኔም ሰላም ልልሽ ነው እንጂ ሌላ ነገር አለም።
አይ ሰላም ብለኸኛል። ይበቃል እሺ፣ ይበቃል፣ በቃ።
ደውዬ ምናምን ኧረ እንዳትደውዬ እኔ አልመጣም አልገባም።
እሺ፣ አልደውልም። ሂድ። ፋር ልግባ ይላል እንዴ ደፋ።
Hello ሮሚ፣ ሰላም ነው?
ሰላም ነው።
ይኸውልሽ ሮሚ፣ ይቅርታ ልልሽ ነው የደወልኩልሽ። በጣም በጣም ይቅርታ አድርጊልኝ በእናትሽ። ይኸውልሽ ሁሉን ነገር ደርሼበታለሁ። ሁሉንም ነገር ሆን ብለሽ እንደምታደርጊው እና ይኸውልሽ እኔ ባሌን በጣም ስለምወደው ነው የምቀነው። በዛ ላይ ደግሞ አንቺ ከኔ ቆንጆ ስለሆንሽ ባሌ ወደ አንቺ ይመጣ ብዬ ስለማስብ ለዛ ነው እኔ ስለ አንቺ ብዙ ነገር ያወራሁት እንጂ ሮሚ እኔ ስለ አንቺ ምንም አላውቅም። በዛ ላይ አንቺ ጥሩ ልጅ ነሽ እና በጣም ይቅርታ አድርጊልኝ በእናትሽ።
Hello።
Hello حبيبي፣ እንዴት ነህልኝ? ደህና ነህ? በጣም ይቅርታ እሺ፣ በጣም ይቅርታ በእናትህ ስለጨቀጨኩ፣ ስላስጨነኩ፣ ያልሆነ ነገር ብዙ ነገር ስላወራሁ በጣም ይቅርታ አድርግልኝ። ስለቀናው እኮ ነው ደግሞ ታውቂያለህ፣ በጣም ነው የምወድህ። ደግሞ ለሮማንም ደውዬላት ነበረና
ለምን ደወልሽላት? ምን አለችሽ?
ይቅርታ ጠየቅኳት። በቃ ይቅርታ አድርግልኝ። አንተም ሁለተኛ አልጠረጥረም እሺ።